ፖሊስ እንደማልወድ ታውቃለህ አይደል? በቃ እኔ ፖሊስ ጣቢያ መሄድ አልፈልግም።
ፖሊስ እኮ አያስፈራም።
አንቺን ማን አባሽ ጠራሽ? መስክሪልኝ ያልኩሽ ከዚህ ጥፊ።
ማሂ ረጋ በይ እንጂ ምንድን ነው?
እያያት አይደል እንዴ የምወደውና የምጠላውን ነገር እሷ ነች የምትነግረን።
እንዴ? እውነቷን እኮ ነው። ፖሊስ የሚፈራው ወንጀለኛ ብቻ ነው። አንቺ ደግሞ ወንጀለኛ አይደለሽም አይደል? እና ምን አስፈራሽ?
ኧረ አንተም ወንጀለኛ ነሽ እያልከኝ ነው? ምሳሌን አንቺ ነሽ አገትሻት እያልከኝ ነው?
ማለት እኔ እንደዛ አላልኩም። ተረጋጊ።
ለምን እረጋጋለሁ? በወልዳት ኑሮ እንዴት ላይ ነበር? ልጅ ብትሆን ኑሮ የአብራኬ ክፋይ ብትሆን ኑሮ እንዴት ላይ ነበር?
እንዴ ማለት ደስ እኮ ነው ሊልሽ የሚገባው አይደል?
አሀ እና ልጅን ገንዘብ ከፍለሽ ነው ያሳገትሻት እያልከኝ ደስ እንዲለኝ ነው የምትጠብቀው? ደስ ይበለኝ ይመስሉ ለምን አባሽ ነው የምተውሽ? ሰራተኛ እኮ ነሽ።
ሰራተኛም እኮ ሰው ነው።
ደግሞ ስሚ፣ ምሳሌ ያሳገትሽ አንቺ ራስሽ ነሽ።
ስንት ጊዜ ነገርኩሽ አይደል እንዴ? አፍዝዘውኝ ነው።
ሰምኛለሽ። አላማሽን ደግሞ በደንብ ነው የማውቀው። መቼም አይሳካልሽ።
እኔ ምን አላማ አለኝ?
አላማሽ እኔም ከዚህ ቤት አስወጥቶ ብሩክን አግብቶ መኖር ነው።
እትዬ እባክሽ ተይኝ።
ከዚህ ቤት ለቀሽ እስካልወጣሽ ድረስ እኔ መቼም ቢሆን አልተውሽም።
ብትተይኝ ይሻልሻል። እኔ ለአንቺ ክፉ አይደለሁም።
እውነት ጭራሽ እያስፈራራሽ ነው። ብትተይኝ ይሻላል ያልሽው?
አዎ ብትተይኝ ይሻልሻል።
ባልተውሽ ምን አባሽ ታመጫለሽ?
ብዙ ነገር በእጄ እንዳለ አትርሺ።
ምን አልሽ አንቺ እከካም? አውጪ አውጪ።
ሞገስ ምንሽ ነው?
ምን አገባሽ? የታየሽኝ?
ከሞገስ ጋር ቪዲዮ አለኝ። የማትተይኝ ከሆነ ለጋሼ ነው ማሳየው።
ምን ለአንቺ ላከልሽ ይህ የማይረባ ውሻ።
ዘንድሮ ማሌት ልታብድ ነው። ጨርቋን ጥላ ልትሄድ ነው። ቅድስትም ልክ ልኳን እየነገረቻት ትገኛለች። እሷም ያሰበችውና ያቀደችው ነገሮች ሁሉ አልሳካ ብሏት ዝም ብላ ከሁሉም ሰው ጋር ትላከፋለች ማለት ነው መሀሌት። ቅድስትም ብዙ ነገር በእጄ እንዳለ አትርሺ ስትላት ምንድን ነው ምን አልሽ እከካም አውጪዋ አውጪው ትላታለች። ቅድስትም ሞገስ ምንሽ ነው ስትላት በጣም ደነገጠች። ምን አገባሽ የታየሽኝ ስትላት ከሞገስ ጋር ያለሽው ቪዲዮ አለኝ ትላታለች። የማትተይኝ ከሆነ ለጋሼ ነው የማሳየው ስትላት በጣም በመደንገጥ ራሷን ምንም መቆጣጠር አልቻለችም። ሌላ ጭንቀት ተጨመረላት ማለት ነው። ሞገስም እያስፈራራት ነበረ። ያም አልፎ ደግሞ ስለ ምሳሌ ጉዳይም ከዚህ በፊት ምሳሌን አሳግታ ነበረ። በዛም የህግ አካል ይዘዋል ማለት ነው። ፖሊሱ ሌባውን ተቆጣጥሮታል። እሷ ደግሞ ተባባሪ ስለሆነች እና ብር ከፍላ ስላሳገተቻት በዛም ጭንቀት ውስጥ እያለች ነበረ። በጣም ተጨናንቃ እንደውም ብሩኬ ምን ሆነሽ ነው? እጅሽ ከሌለበት ምን ያጨናንቅሻል? እንደ ወንጀለኛ ሰው ለምን ትፈራለሽ? ስላት አይ እኔ ከበፊትም እኮ ፖሊሶችም በጣም ነው የምፈራ ስትለው ትናንትና እኮ ሄደሽ ነበረ እንዴት አልፈራሽም? ስላት ያማ በጣም ፈርቼ ነበረ ግን ግዴታ ሆኖብኝ ነው እያለች ብሩኬን ትሸውዳለች። እንግዲህ ቅድስት የተናገረቻት ንግግር ቪዲዮ አለኝ በሞባይሌ ስትላት ሞገስ ተብዬዋ ለቅድስት ቪዲዮን አሳልፎ የሰጣ ባት መስሏት በጣም መደንገጥ ራሷን ምንም መቆጣጠር አልቻለችም። ነገር ግን ቅድስት ያለቻት ቪዲዮ ኖራስ ቪዲዮ አለኝ ያለቻት እሷን ለማስፈራራት ነበር እና ሞገስና መሀሌት መኝታ ቤት አብሮ እያወሩ ነበረ። ቅድስት በስልኳ የቀረጸቻቸው እንጂ ቪዲዮ ሞገስ ለቅድስት ልኮላት አይደለም። በዛ የተነሳ እሷ ግን ያሰበችው ሞገስ የላከላት ነበረ የመሰላት። እንግዲህ ቅድስት እንደዛ ስትላት መሀሌት በጣም በመደንገጥ ተንተትባ እራሷን ምንም መቆጣጠር አልቻለችም። ከዛ ትወጣለች ማለት ነው። በቃ ይህ ቪዲዮ እጇ ካለ ሌላ ነገርም ሊሆን ይችላል በማለት ሊኖራት ይችላል በማለት ቀጥ ብላ ትወጣለች። ማለትም መተኛት አልቻልኩም ፈርቻለሁ ትለዋለች። ብሩኬም ቆይ ምንድን ነው ያስፈራሽ ይላታል። ምን ሆነሽ ነው ትለኛለህ እንዴ? ነገ ፖሊስ ጣቢያ እንሄዳለን አላልከኝም? ትለዋለች። ብሩኬም እኔ ምለው ለምንድን ነው በዚህ ልክ የፈራሹ ይላታል። ብሩኬ በእናት ፖሊሶቹን ተውት በላቸው ትለዋለች። የልጄ ነጋች ነው ተውት ልቀቁት እምላቸው በቃ ምሳሌ ተለቃ አይደል እንዴ? እንደዚህ አይነት ቀልድማ የለም። ልጄን ለምንድን ነው ያገታት? እውነቱን ለምን አይናገርም? ትለዋለች። አንቺ እጅሽ የለበትም አይደል? ለምንድን ነው በዚህ ልክ የፈራሹ? ይሄ ልጅ ዛሬ ካልተቀጣ ነገ ልጄንም የሌላ ሰው ልጅም ደግሞ ያግታል። እገታ ደግሞ በጣም አደገኛ ወንጀል ነው እያላት ነበረ። ለዛውም ደግሞ የህፃናት እያለ ነበር። ትክክል ነው። ህፃናቶችን አግቶ ብር አምጡ እያሉ አገራችን ላይ ሰው እየተቸገረ ነው ያለው። ብሩኬ እውነት ነው ያለው ማለት ነው። ማህሌት ግን ለራሷ ጥቅም ለገንዘብ ብላ አሳልፋ ሰውን የምትሸጥ በጣም ጨካኝ ሴት ናት። በቃ ፖሊሶቹ እንደፈለጉ ያድርጉት፣ እኛ ለምን እንሄዳለን? አንቺ ተይው በቃ ቅድስትን ይዣት እሄዳለሁ እኔ ይላታል። እዚህ ሆነሽ ምሳሌን ጠብቂያት ይላል። እሷም በጣም ልቧ ተሻላት ማለት ነው። ትንሽ እያለ እየተነፈሰች ነበረ። በጣም ነው የተጨናነቀችው። ቤትም ቀረች የማይቀርላት ጉዳይ ነው። ምክንያቱም ተባባሪው እሷ ናት ማለት ነው። ብር ከፍላ ልጅቷን ያሳገተችው እሷ ስለሆነች ቤትም ብትሆን ከሕግ አታመልጥም። ይቺ ይፍራታ የምትባል ደግሞ ከእሷ የባሰች ጨካኝ ሴት ማለት ነው። ደግማ አሁንም ሌላ ሌላ ሀሳብ እያመጣችላት ነው ማለት ነው። ምሳሌን አሁንም እንዴት መግደል እንደሚችሉ እየተመካከሩ ነበር። እኔ ብሩኬ ካወቀ በቃ ይገለኛል። ልጁ ከተያዘም እኮ እንደማይናገር ተስማምተናል ትለዋለች ይፍራታ። እኔ የእናቱ ልጅ አይደለሁም፣ ራሱን ካጠቁት ሁሉም ነገር ልናገር ይችላል ትላለች ይፍራታ። መሰላይ ደግሞ በስልክ ያወራሁት መረጃ አለ። ወይኔ ማለት በቃ ሁሉ ነገር አልሳካልሽ ይበለኝ እያለች እያለቀሰች ነበረ። ሰው እንደሞተባት ያው ልብስ ለብሳ ምናምን ለባብሳ ቁጭ ብላ እያለቀሰች እያነባች ነበረ። ይሄ ሁሉ የሚያጨናንቅሽ የምሳሌ ጉዳይ እንደሆነ ታውቂያለሽ አይደል? እቺ ልጅ እንደው ምን ላርጋት በምን ላጥፋት ትለዋለች። አሁንም ሰራተኛና እቺ ልጅ እያሉ እኔ እዚህ ቤት ምንም መኖር አልቻልኩም በማለት እያለቀሰች ነበረ። ሰውን ለማጥፋት እንግዲህ እንቅልፍ አጣ ራሷን መቆጣጠር እስከሚያቅታት ድረስ ሰው ላይ ተንኮል እየሰራች እንቅልፍ አታለች ማለት ነው። ድሮም እኮ ምቀኛ እንቅልፍ የለውም እንዴ እንቅልፍ አጣው እያለች በጣም ጭንቀት ውስጥ ገብቻለሁ፣ ምንም መተኛት አልቻልኩም፣ ላብድ ነው ጨርቄ ልጥሎ እያለቻት ነበረ። በዚህ ልክማ ምንም ሰላም አታገኝም እያለች ፍራታም እነሱ ምክንያት ሰላሜን አጣው፣ ንብረቴን አጣው፣ ጤናዬንም አጣው። እስቲ ምንም የሆነ ዘዴ ካለሽ ደግሞ እያለቻት እጅ አትስጪ፣ እቺ ልጅ መዳን የለባትም መኖር የለባትም ትለዋለች ፍራታ። ሕክምና እንኳን ሲያምራት ይቅር እስከዛ ድረስ እኮ ልታሳብደኝ ነው። እጅ አትስጪ መሀሌት፣ እቺ ልጅ መታከም መዳን የለባትም መኖርም የለባትም እኮ እስከዛ ሌላ አማራጭ እንፈልግና እናስወግዳት እያሉ እየተመካከሩ በባለፈው እኮ ያሉት የመጨረሻ ነው የመጨረሻ እቅድ ነው ብሎ ነበረ። ሳይሳካ ቀረ። አሁንም ደግሞ አይሳካላቸውም ማለት ነው። ፈጣሪ ያጋልጣቸው እውነት። ካሁን በኋላ የምፈልገው የማይከሽፍ ምሳካ እስከ ወዳኛ የሚያጠፋት መንገድ ነው የምፈልገው ትላለች። አሁንም እኮ የሰራችው ወንጀል በህግ እኮ ተይዘዋል። አሁንም ደግሞ ሌላ ወንጀል ለመስራት እየተመካከሩ ነበረ። ይፍራታና መሀሌት ግን በጣም አረመኔ ጨካኞች ናቸው። በተለይ ይቺ ይፍራታ ተይ ብትላትስ ምን አለበት መኖር የለባትም በማለት ምሳሌንና ቅድስት ላይ እያሴሩ ነበረ። ወይኔ በጣም ጨንቆኛል። ቅድስትም ከውጭ ትመጣለች። ምሳሌ ስትላት ደህና ዋላችሁ አይቀድምም አይታለች፣ ውስጥ ነች።
ቅድስትም ደግሞ ምሳሌን ስለምትንከባከባት ፖሊስ ጣባ ውላ ትመጣና ቅድስትን ለማየት ወደ መኝታ ቤት ስትሄድ አየሽልኝ እንደወለደች እኮ ነው የምትሆነው ገብታ እያየቻት ማለት ነው ብላ ለእህቷ ትነግራለች። ብሩክስ ብሩክ ፖሊስ ጣባ ነው። አንቺን ለምን ለቀቁሽ ስትላት ጥያቄ ጠየቁኝ ለቀቁኝ ትላታለች። እስቲ ነይ ቁጭ በይ ትላታለች። አሉ ፖሊሶቹ። ማነው ያሳገታት አሉ። እኔ ያልነገሩኝም ጥያቄ ብቻ ነው የጠየቁኝ ስትላትም እሺ ምን አሉሽ? ምሳሌን ስትጠብቃት ልጁ ምሳሌን ያገታት መልኩ ምንድን ነው አሉሽ ስትላትም መልኩን ይጠይቁሻል ያዙት አይደለን ቤት ውስጥ ያለውን ነገር ጠየቁኝ። እዛ እዚህ እንደምታቃጥሪ እዛ ሄደሽም ምሳሌን አትወዳትም ብለሽ ለፖሊሶቹ ተናግረሽ ነዋ ትላታለች። እኔ ያልነገርኳቸውም የማቅሽ ታጠኝ እኔ በደንብ ነው የማቅሽ። እሺ ሊሂድ ስትላት ያቺ ፍራታም ወደ ሀገርሽ ነዋ። አይ ወደ kitchen። እሱማ ቢሆን በምን እድላችን መች ነው ግን ከራሴ ላይ የምትወርጂው? እሷ እናቴ አንቺን ነው ማስወጣት የምትፈልገው ትላለች ይፍራታም። ቅድስት ሞኝ አትሁኝ መቼም ቢሆን ብሩኬን ትቼ አልወጣም ትላታለች። የኤፍራታ ወሬ እየሰማች ቅጥል እያለች ማለት ነው። ባለፈው እኮ ልትወጪ ነበረ ስትላት አትመልሽልኝ በማለት በጥፊ ትመታታለች። ልታሳብደኝ እኮ ነው በቃ ጭራሽ መልስ ነው የምትሰጠኝ ስትላት ያችም እያቋጠረች ነበር። ለነገሩ እሷ ምን ታድርገኝ እሱ ነው ሁሌ የበታች የሚያደርገኝ ብላ ብሩኬ ላይ በመጮህ ሰላሟን አጥታለች ማለት ነው። ከሁሉም ጋር አለመግባባት ይሰማታል። ምክንያቱም ለሰው መልካም የማያስብ ሰው መቼም እንቅልፍ የለውም። በቃ ጭንቀት ልገላት ነው ማለት ነው። የበታችነት ስሜት ነው የሚሰማት። በቃ እሷ ሰው መልካም ነገር ቢያስብላት ራሱ ቅናት ስላለባት በቃ እንደመታች ነው ራሷን የምትገምተው። ቅድስትም መታት ነበረ። ምሳሌ ምን ሆነሽ ነው ቅድስት? ለምንድን ነው የምታለቅሺ? ለአባቴ እናገራለሁ እማዬ ናት አይደለ የምታስለቅስሽ እያለቻት፣ ቅድስትም አይታይ በቃ ምሳሌ አትናገሪ እያለቻት ምንድን ነው የምታስለቅስሽ? በቃ ሁለተኛ አላለቅስም ትላታለች። ምግብ ልስራልሽ እያለቻት ቦኛል ስትላት ምግብ ስሪልኝ ብላ የኤፍራታ ምግብ እየሰራችላት ነበረ። መንገድ ላይ እየሄዱ እንግዲህ ማለትና ይፍራታ አሁንም ሌላ ሀሳብ አምጥተዋል ማለት ነው። ይፍራ ምሳሌን እንዴት እንደሚያጠፏት ራሷን በራሷ የሚገል መድኃኒት ሊገዙ ነው ማለት ነው። እስካሁን ቆይስ እንዴት አላሰብነውም? ይህ መድኃኒት በቀላሉ አይገኝም። ራስ በራሱ ራሱን የሚያጠፋ መድኃኒት እንዳለ አላቅም ነበረ ትላለች። በቃ በዚህ ሳምንት ውሃ ውስጥም እየጨመርኩ ሰጣታለሁ። ከሳምንት በኋላ ራሷን በራሷ ታጠፋለች እያለች ነበር። በትክክል አሁን የፖሊሶቹ ጣጣ ያውጣን እንጂ የእሷ ነገር አብቅተዋል ትላታለች ይፍራታ። ይለቅም በጣም ፈርቻለሁ። እነሱም ምሳሌ ላይ ሌላ ሀሳብ አምጥቶ ወደ ቤታቸው ሄደዋል ማለት ነው። ብሩኬም ውጪ እየመጣ ነበረ ከፖሊስ ጣቢያ እየገባ። እንግዲህ ውድ ቤተሰቦቼ ቅድስትም አልተቻለችም ማለት ነው። ማለት ወጥ በማሽተት ምንድን ነው አንቺ ጨው አበዛሽበት። አረትዬ አላበዛውበትም አልቀመሽም እኮ ትላታለች። ሙያ የላትም እያልሽኝ ነው? ትሰምኛለሽ? እኔ አሽትቼ ነው የማውቀው፣ በሽታ ነው የማውቀው። እኔ እንደ አንቺ ዘረጦ አይደለውም ዘረጦ። አንቺ ሙያ ያለኝ ብለሻል። ስሚ ደግሞ እዛ ፖሊስ ጣቢያ ሄደሽ የፈተፈትሽውን ሁሉ ብሩክ ነግሮኛል። ምንም ያልኩት ነገር የለም ትላታለች። ቆይ አላማሽ ግን ምንድን ነው ትላታለች። ምን አላማ አለኝ? ቆይትዬ ለምንድን ነው የማትተይኝ? ቤቴ መስሎኝ ለምን አባትሽ ነው የምተውሽ? እያለች ሰራተኛ ነሽ፣ ሰራተኛም እኮ ሰው ነው። ደግሞ ምሳሌን ያሰገሻት አንቺ ራስሽ ነሽ ብላ ታስፈራራታለች። ስንት ጊዜ ነገርኩሽ አይደል አስዞኝ ነው እያለቻትም ልትረዳት አልቻለችም። እያስፈራራቻት ነው ማለት ነው በድብቅ ብሩኬ ጋ ደግሞ ሌላ ሰው መስላ ትገኛለች። ይቺ አስመሳይ ሴት ማለት ነው። ሰሚኛለሽ፣ በደንብ ነው የማውቀው፣ መቼም አይሳካልሽም።
እኔ ምን አላማ አለኝ ስትላት፣ አላማሽ እኔን ከዚህ ቤት አስወጥተሽ ብሩኬን አግብተሽ መኖር ነው እትዬ ተይኝ ስትላትም ከዚህ ቤት ለቀሽ ካልወጣሽ መቼም አልተውሽም ትላታለች። ብትተይኝ ይሻልሻል፣ እኔ ለአንቺ ክፉ አይደለሁም ስትላት፣ እውነት ጭራሽ እያስፈራራሽኝ ነው፣ ብትተይኝ ይሻላል ያልሽው ባልተውሽ ምን አባሽ ታመጫለሽ? ብዙ ነገር በእጄ እንዳለ አትርሺ። ምን አልሽ አንቺ እከካም አውጪ አውጪ ትላታለች። ሞገስ ምንሽ ነው ስትላት በጣም ደነገጣ። ምን አባሽ አገባሽ ከሞገስ ጋር ቪዲዮ የላከልኝ አለ ካልተውሽኝ ለጋሼ ነው ማሳየው ስትል በጣም ትደነግጥና ግራ ይገባታል ማለት ነው። የምትናገረው ሁሉ ይጠፋባታል። ምን ለአንቺ ላከልሽ ይሄ የማይረባ በማለት ትደነግጥና ይሄ ውሻ በማለት ቅድስትን ጥላት ትወጣለች። ቅድስትም ግራ በመጋባት እንዴ ማንን ነው ቪዲዮ ላከልሽ የምትለኝ? እኮ መኝታ ቤት ውስጥ ባለፈው ከሞጎስ ጋር ሲያወሩ የሰማሁት እና የቀረስቋት ነበረ። መቼም ያንቺ ጉዳ አልቅብሽም ደግሞ ሞጎስ ምን አይነት ቪዲዮ ይዞብሽ ይሆን በማለት ትገረማለች ማለት ነው። እሷም ደግሞ ሞገስ የላከላ መስሏት ደንግጣ ሞገስን እየተሳደበች ወደ ሳሎን ትሄዳለች ማለት ነው። እንግዲህ ማህሌት ጭንቀት ተደራረበባት ማለት ነው። ለሰው መልካም ያሌለ ሰው እኮ በራሱ ጊዜ ሰላሙን ያጣል። ማህሌት በራሷ ነው ሰላሟን ያጣችው። ቅድስትም መልካም ልጅ ናት። ባሏም ብሩኬ በጣም መልካም ልጅ ነው። እንዲሁም ምሳሌ በጣም እሷ ግን በራሷ ክፋት የተነሳ ሰላሟን በማጣት ተጨናንቃለች። እንግዲህ ውድ ቤተሰቦቼ እሷም ሞገስ ጋር ለመሄድ ጥረት እያደረገች ትገኛለች ማለት ነው። ሞገስም ደግሞ ቪዲዮ ስላለ ምንም የምፈራት አይመስለኝም ማለት ነው። እንግዲህ የነበረኝ ቆይታ ይህን ይመስላል። በቀጣይ ቪዲዮ ተመልሼ እስከምመጣ ባላችሁበት ሰላማችሁ ይብዛ። ስለምታበረታቱኝ ከልብ አመሰግናለሁ። አገራችን ሰላም ያደርግልን። ከእንደዚህ አይነት አስመሳይ ሰው ፈጣሪ ይጠብቀን ማለት ነው። ከእንደ ማህሌትና ይፍራታ ሞገስ በሚባሉ ሰዎች ፈጣሪ ይጠብቃችሁ እላችኋለሁ። አመሰግናለሁ።